በዚህ ጊዜ ነው እኮ አቅማችን የሚጎለብተው። እናውቀው የለ ችግር ሲገጥመን መበርታትን፣ እምነታችን ሲፈተን በአንተ ላይ መታመናችን እንደሚጨምር እናውቀው የለ። በየግላችን አጣጥመናል በከፋ ጊዜ አብሮነትህን፣ ከቶ ምንም እንደማንሆን፣ ይልቁኑ በደህናው ጊዜ አግኝቶን የማያውቅ ሰላምና መረጋጋት በተከፋንበት ጊዜ እንደሚያገኘን እናውቀው የለ። ከለቅሷችን ውስጥ ተጨምቆ የሚወጣውን ያንን ሳቅ እናውቀው የለ። በውድቅት ሌሊት እንቅልፍ አሳጥቶን ያብሰከሰክነው ጉዳይ በገዛ እጁ ከነበርንበት ዝቅታ አንስቶን ከተስፋ ማማ ላይ አውጥቶን አይተናል። ጸሎታችን ተቀይሮ አይተናል። ከመቼውም ጊዜ በላይ በርትተን አይተናል። በመከራችን ጊዜ ከአንተ ጋር የነበረን ውሎና አዳር የሁል ጊዜ ትዝታ ሆኖ ቀርቷል። ለተበደልንበት፣ ላዘንበት ጉዳይ መፍትሄን ፍለጋ ያንተን ደጅ በየዕለቱ በጠናን ጊዜ ነገሩ መልስን ባያገኝም እንኳን ፊትህን ካየን በኋላ ሁሉን ረስተን አንተን አከበርን። ያኔ ያላወቅነውን አንተነትህን አወቅን። ሁሉ ከአንተ እንደማይበልጥ፣ አንተ ከሁሉ እንደምትበልጥ አስተዋልን። ትምህርትን ሰራን፣ ጽሑፍን ጻፍን፣ የሚያጽናና ስብከትን ሰበክን። ዛሬ እንደገና እንዲያ ያለ ችግር ሲገጥመን ለምን እንደ አዲስ እንሸበራለን? ትናንትና የገጠመን ችግር አንተን ታምነን እንድንኖር ከረዳን ለምን ይህንንም እንደ መልካም አጋጣሚ አንጠቀመውም ታዲያ? ነገር ሁሉ ለበጎ ነው። አንተ በእኛ ላይ ክፉ ዓላማን አንግበህ አልተነሳህም። ጠላት ያሰበውን ክፋት ግን በመልካም ለውጠህ ታሳፍረዋለህ። በየራሳችን ጉዳይ ተጠምደን ሳናስተውለው ከአንተ ስንርቅ እንዴት አድርገህ ራስህን ማስፈለግ እንዳለብህ ታውቅበታለህ። ዛሬ ይህንን አደረግከው። ዛሬ በገጠመን መጥፎ አጋጣሚ ስንፈልግህ ተገኝተናልና። የሰው ምክርና ተግሳጽ አልሰራንም። መጸለይን የተማርነው አንተው ባሰማራህን ምድረ በዳ ላይ ነው። ለሕይወታችን ደጀን አጥተን ስንሰጋ ከውስጣችን ሆኖ የሚጮኸውን የሰቀቀን ድምፅ ሰማህና ደረስክልን። ያኔ እንዴት እንድናወጋህ አናውቅም ነበር። እንዴት እንድንቀርብህ፣ ምን እንደምናወራ አናውቅም ነበር። ቀስ እያልክ ግን ራስህን ገለጥክልን። ቀስ እያልክ ሁሉን አስረዳህን። ከማንም በላይ ቅርባችን እንደሆንክ፣ ማንም ሊፈታው የማይችለውን ችግራችንን የምትፈታልን፣ የሁሉ ነገር መፍትሄና ጠባቂያችን እንደሆንክ አስረዳህን። አንተ የምትሆንልንን ጥቂቱን እንኳን ሰው እንደማይሆንልን ነገርከን። ይህንን ያወቅነው በመከራችን ጊዜ ነበር። በምንፈተንበት ጊዜ ነበር ይህ የሆነው። ውብ ጊዜ ነበር። የእጆችህን መዳፍ ተንተርሰን ከውስጥ ሕመማችን በየዕለቱ የምንታከምበት ያ ጊዜ የምርም ተናፋቂ ነው እስከ ዛሬ። ድጋሚ የማይገኝ እድል እስኪመስለን ድረስ ከእድሜያችን ርቆ ነበር። ይኸው ግን አሁን ጊዜ አመጣው።
ሁሉ ሞልቶልን አንተ ብትጎድል ምን ጥቅም? አንተ ቤታችንን ሙላውና ሁሉን እንጣ። በመሰረቱ አንተ ኖረህ የምናጣው ምንም የለም። በተጨነቅን ጊዜ ፈልገን አላጣንህ። ይሄው ዛሬ እንፈልጋለን። ከተፍ በልልን። ናና እንመካብህ የእኛ መመኪያ። ናና አስመካን። ና ትኩረታችንን ውሰደው ምንም ሳታስቀር።